ጥላዎች በደረጀ በላይነህ። አንደኛ ሳምንት። ለወይኒቱ። ደመናው ክንፌ በሆነና ደጅሽ ላይ በተአምር በዘነብኩ ብዬ ስመኝ ለራሴ ግርም ይለኛል። ውስጤ እንዴት ባለ ፍጥነት አድገሽ ቅርንጫፎችሽን እንዳሰፋሽ ሳስበው መገረሜን አልችልም። በዓይኔ ያላየውሽም እኮ ድምፅሽ ነው እንደ ጅረት እየተወረወረ መጥቶ ከረሜላ ልብሽን ለልቤ ያጎረሳት። አሁን ራሱ ጣፋጭ ድምፅሽ ደረቴ ስር እንደ ዝናብ ሲያካፋ ይሰማኛል። ድምፅሽ እንዴት ይጣፍጣል! ሳቆችሽ አይጠገቡም። ለብቻ ለብቻ ቀለበት እየሰራሽ የምትስቂያቸው ሳቆች አሉሽ። እዚያ ሳቅ ውስጥ ያለው እውነት ደግሞ ልምጭ ምስጋና ይንሳው ልብን አሽቆጥቁጦ ይገዛል። እንዴት እንደተገናኘን ሳስበው አሁን የሚሰማኝን ጣፋጭ ወይም መራራ ስሜት ስገነዘበው እውነትም ይህቺ ሕይወት የሚሏት ነገር አስማት ናት እንዴ ያሰኘኛል። መጀመሪያ ደብዳቤሽን ሳነበው ሆዴ ያን ያህል አልባባም ነበር። ማንም ሰው ደብዳቤ ሲጽፍልኝ የሚሰማኝ አይነት ስሜት ነው የተሰማኝ። ውሎ አድሮ ግን ስልክ ደውለሽልኝ ድምፅሽ ውስጥ ያለው ዜማ የልብሽን ፎቶግራፍ ሲያሳየኝ የሆነ መንጠቆ ነገር ውስጤ ሲሰነቀር ተሰማኝ። ቢሆንም ለጊዜው ይሆናል ብዬ ዝም አልኩ። በኋላ ግን ቤቴ ስገባ የላጤ ቤቴን ስከፍት ድምፅሽ በውስጤ እንደ ወንዝ ሲወርድ ተሰማኝ። አሁንም ነገ ከነገ ወዲያ ያበቃል ብዬ ቸል አልኩ። ግን ተሳስቻለሁ። ስሜቴ ከሐሳቤ በላይ አምልጧል። እኔ የማውቀው ሰው ከ190 እውቀት የሚያገኘው በማየት እንደሆነ ከዚያ በተረፈ 9ኙ በመስማት መሆኑን ነው። ነገሩ ግን ተገላቢጦሽ ሆነ። እኔ የምልሽ ቁመናሽ እንዴት ነው? የሆነች ንፋስ የሚያውለበልባት ሲምቢሮ ነገር፣ ቁጠኛ፣ ፈጣን፣ ፊት ለፊት ተናጋሪ፣ ስትበሳጪ በጥፊ የምታጮይ አይነት መሰልሽኝ። ለምን መሰለሽ? አንድ ቀን ስልኬን ቤት ጥዬ ወጥቼ ብታጭኝ የተቆጣሽው ቁጣ ጉማሬ የያዘ አባት ምስጋና ይንሳው አይኖችሽ ድፍርስ ብለው ታዩኝ። ማን ሞኝ አለ? እንዴት ባለ ትህትና እንዳናገርኩሽ ትዝ ይልሻል። ክፉ ዘመንና ቅዝም ዘመን አጎንብሶ ነዋ ብዬ ነዋ። ለነገሩ ስለ ቁመናሽ የጠየቅኩሽ ዝም ብዬ ነው። አሁን ስሜቴን መዝኜ እንዳየሁት የትኛዋንም ፉንጋ ሴት ያክል መልክሽ ወርዶ ቢገኝ በልብሽ ውበትና ጥፍጥና ስለተማረኩ የትም የመሄድ ምርጫ የለኝም። ለነገሩ የቁመት መርዘምና ማጠር ብዙም ደንታ አይሰጠኝም። ለእኔ ሰማይ የነካሽ ስብዕናሽ ቀና ብዬ እንዳይሽና ዝቅ ብዬ እንድቀበልሽ አድርጎኛል። ዛሬ ደግሞ ናፈቅሽኝ። ከከተማ ጥቂት ወጣ ብዬ ስለነበር ዛፎቹ አንቺን አንሾካሾኩልኝ። ተራሮቹ በምስል ዙፋናቸው ላይ አስቀምጠው ንግስቴ እንደሆንሽ መሰከሩልኝ። እውነት እንዴት ታምራለች! እንዴት ትጣፍጣለች ነፍስሽ! የነፍሴን ብብት ኮረኮርሽው እኮ። አንቺ እኔ በጻፏቸው መጣጥፎች ውስጥ መዘንኩ አልሽና እንተዋወቅ አልሽኝ እንጂ እኔስ አንቺ ውስጥ ያየሁትን ግልጽነትና ምጡቅ አስተሳሰብ እንዴት ልገልጠው እችላለሁ? በደሜ ውስጥ ዳንኪራ የሚረግጡት ቃላትና አረፍተ ነገሮች በየትኛው ብራና ቢጻፉ ረካለሁ ብዬ ልገምት? ራስሽ ጥሩ ግጥም ነሽ ልበል? ግጥም እንጀራ አይደለም። ግጥም ሕይወትም አይደለም። ግጥም ጣፋጭ ፍቅር ነው፣ ቅልብጭ ያለ ፍቅርስ ምንድን ነው? ለብያኔ ይመቻል እንዴ? ልክና ጠርዝ ሊያበጁለት ልክ አለው ትያለሽ? ልክ የለውም፣ ጫፍ የለውም። ጫፉና መሃሉ የተቀላቀለ ነው። ፍቅር ውስጥ ስትገቢ መጀመርሽ ይሁን መቀጠልሽ አታውቂም። ይዝነብ ያዋራ ልብ አትዩም። አንቺ ግን እንደ ጥሩ ግጥም ነሽ፣ ጣፋጭ ብቻ። ሳስበው መዓዛሽ ራሱ ይናፍቀኛል። ምነው አንቺን ያየሽ አሞራ እንኳ በርጄ ቢያልፍ፣ ከረገጥሽው ትቢያ ላይ ላይ በትኖት ቢሆን፣ ግን አይቻልም። መዓዛሽ ምን ምን ይል ይሆን? ጣፋጭ አበባ ወይስ ሽቶ? እስቲ ለአንቺ በአንቺ ስሜት ሆኜ የጻፍኩትን ግጥም ላስነብብሽ። ግጥም ትወጂ የለ? ግጥም ባትወጂማ ባህር አቋርጦ የሚያፈላልግ ምን መጣ? እኔስ አፍንጫዬ ረዝሞ እዚያ ድረስ ያሸተትኩት በስልክ ብቻ መሰለሽ? በዚሁ በግጥም ስሜት እንጂ። ይኸውልሽ ግጥምሽ። ምክንያት አትጠይቂኝ፣ ዝም ብዬ ልውደድሽ፣ ልከተል ዱካሽን በሐሳብ ላሳድሽ፣ ልናኝ ባየሩ ውስጥ አጽናፉን ላስሰው፣ አፈሩን ሰማዩን ህዋውን ልጣሰው፣ እንደ ንፋስ ልሆን ወይም እንደ ብርሃን ተከትዬሽ ልምጣ፣ ወደ ምድር ልውረድ ወደ ጠፈር ልውጣ። ምክንያት አትጠይቂኝ፣ ምክንያት አትፈልጊ፣ እኔ እሳት ያንድደኝ እንደ ጧፍ ልንበልበል፣ ልታደገው ብለሽ አታንሽልኝ ቅጠል። በቃ ተይኝ አንቺ ምክንያት አትፈልጊ፣ ምክንያት አትበርብሪ፣ እኔ ላንቺ ልኑር አንቺም ላንቺ ኑሪ። ዝም በይ አንቺ ምክንያት አትጠይቂኝ፣ ብቻዬን ልናፍቅ አንቺ እንዳትናፍቂኝ። በአበባ ምሳሌ የውበት ዳር ብዬ በዜማ ልካብሽ፣ ንግስቴ ናት ልበል ላንግስሽ ለራሴ፣ እንደ ወንዝ ውረጂ በየደም ስሮቼ ዘምሪ በነፍሴ። በዓይኖቼ ብርሃን ውስጥ በብረቱ አልይሽ፣ ዝም ብለሽ ናፍቂኝ ልውደድሽ ከልቤ፣ ምክንያት አትጠይቂኝ እባክሽ እሺ በይ፣ ሰበብ አትበይኝ ምክንያት አትመርምሪ፣ እኔም ላንቺ ልኑር አንቺም ላንቺ ኑሪ። ግጥሜን ስታነቢው የልብሽ ክንፎች ይርገፈገፉ ይሆን? በሐሳብ ልትፈልጊኝ እኔ ግን እፈልግሻለሁ። ጠዋት በሐሳቤ ቀትርም በነፍሴ ክንፍ ወደ አንቺ እበረራለሁ። ፀሐይ በፈገግታ ጨረቃ በመገረም የምታይሽ ይመስለኝና እቀናለሁ። እነዚህን ሁሉ እኔ ላደርጋቸው ሻለሁ። ዓይኖችሽ እንደ ዛጎል ቢንከባለሉ ወይም እንደ ኩራዝ ጭል ጭል ቢሉ ግድ የለኝም። የልብሽ ብርሃን የሕይወቴን ውሃ አጥለቅልቆታልና። ግን አይኔና ያንቺ ነገር ምንድን ነው ትያለሽ? እንዲህ ልጠይቅሽና ደብዳቤሽን